ያቺ የጠፋች እልም ድርግም ብላ ጠፍታ የቀረችው አገር ዛሬም ሰዶም የታወጀበት አገር ሳይጠፋ አይቀርም። እግዚአብሔር በቸርነቱ የኢትዮጵያ አምላክ ኢትዮጵያን ይጠብቅልን። ዛሬም ዳር ዳር እያለ ነው። በሀገራችንም ላይ ከፍተኛ የሆነ አደጋ አለ። በኢትዮጵያ ምድር እንደው እኔ ከደረስኩ በዕድሜ የመሬት መንቀጥቀጥ፣ የመሬት መንሸራተት የሚባል በውጭ ሀገር እንጂ በጆሮ ስንሰማው የነበርነ እንደው እንደዚህ አይነት ነገር አይተን አናውቅም ነበር። ዛሬ ግን ብዙ ዳር ዋዜማዎች እየታዩ ነው። በሀገራችን የተቃጣ መዓት እንዳለ የሚያሳይ ነውና እባካችሁ ሁላችንም ወደ እግዚአብሔር እንጸልይ፣ ወደ እግዚአብሔር ልናመለክት ያስፈልጋል። በዛን ዘመን እግዚአብሔር ታግሶ ታግሶ የአብርሃም የወንድሙ ልጅ ሎጥ ብቻ ከነ ባለቤቱ በክብር እና ከነ ሁለት ሴቶች ልጆቹ ብቻ ሲቀር ዓለም ሁሉ እንደ ዛሬው አብዶ ተበላሽቶ የነበረበት ዘመን ነው። እንዲሁ አላነሳሁትም። ዛሬ እያያችሁት ነው። በዓለም ብዙ ችግር፣ ሁሉም እግዚአብሔርን ተሳዳቢ፣ እግዚአብሔርንን ዜሮ ነው፣ ምንም የለውም፣ ለእግዚአብሔር ቦታ የለንም የሚሉት ሁሉ ዋጋቸውን እያገኙም እንደሆነ እያየን ነው። እና እግዚአብሔርን ማሳዘን ከባድ ነገር ነው። በኋላ አዎ ከእግዚአብሔር ጋር ተዋግቶ እግዚአብሔርን ማሸነፍ ስለማይቻል የእግዚአብሔርን መዓት ማንም ፍጡር ስለማይመልሰው ነው። ስለዚህ እኛ ግን ከመሆኑ አስቀድሞ እኛ እግዚአብሔርን እንለምን።
መድረኩ ወደ እሳቸው ወስዳለሁ። እልል ብላችሁ በክብር ተቀበሉልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። አብርሃም ዕለቴን መወለዴን ሊያይ ተመኘ፣ አይቶም ደስ አለው በሚል ርዕስ በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ ያለውን አጭር ሰዓት ነው እንማማረው። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ሥልጣናት ቆሞስ አባ ዮሴፍ ደስታ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡራን እንግዲህ ከሊቀ ካህናቱ ጀምሮ የየመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ክቡር የዚህ ታላቅ ቅርስ ቤተ ክርስቲያን አስተዳዳሪ ቆሞስ ሊቀ አእላፍ አባ ተስፋ ጊዮርጊስ፣ ሌሎቹም አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ ወጣቶች፣ ሕፃናት ጭምር እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን በእኛና በመላእክት አንደበት መመስገን ፈቃዱ የሆነ አምላካችን ዛሬም ዘወትርም የተመሰገነ ይሁን። አብርሃም ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። አብርሃም ዕለቴን ሊያይ ተመኘ፣ አይቶም ደስ አለው ይላል። እንግዲህ ይህን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካላት አንዱ አካል ነው። ይህንን በዘመነ ሥጋዌው ስለ አብርሃም አስቀድሞ ስለ ዛሬ መወለዱ ማለትም በበረት ተወልዶ እንደ በዚህ ዓለም 3 ዓመት ከ3 ወር በኪደተ እግሩ በዚች ዓለም ተመላልሶ ይህችን ዓለም ቀድሶ ደግሞ በቀራንዮ ላይ ተሰቅሎ ለጣዖታት እያጠኑ አሕዛብ ያረከሱትን ሰማይ በመስቀሉ ባርኮ ለመሄድ ወደዚህ ዓለም ለአዳም ቃል በገባው መሰረት መጥቶ በነበረበት ጊዜ የተናገረው ኃይለ ቃል ነው። አብርሃም አራቱን ነገሥተ ኮሎዶጎሞር ድል አድርጎ ለአምስቱ ነገሥተ ሰዶም ረድቶ ይላል። ይህ በኦሪት ዘፍጥረት ምዕራፍ 19 ያለው ቃል ላይ ይዘን የምናየው ቃል ነው። እንግዲህ አብርሃም በዘመኑ እንደ ሽማግሌም እንደ ዳኛም ሆኖ ይኖር ነበረና አብርሃም አዎ ለአምስቱ ነገሥተ ሰዶም ረድቷል ይላል። አምስቱ ነገሥተ ሰዶም የሰዶም ነገሥታት ናቸው። በዚህ ምክንያት እሱ የሄደበት ምክንያት እንዲሁ ለእነዚህ ለአሕዛብ ነገሥታት ለመርዳት አልነበረም። የሄደው የወንድሙ ልጅ ሎጥ የሚባል በዛ አካባቢ በሰዶም ተጠግቶ ይኖር ስለነበረ ያቺ የጠፋች እልም ድርግም ብላ ጠፍታ የቀረችው አገር ዛሬም ሰዶም የታወጀበት አገር ሳይጠፋ አይቀርም። እግዚአብሔር በቸርነቱ የኢትዮጵያ አምላክ ኢትዮጵያን ይጠብቅልን። ዛሬም ዳር ዳር እያለ ነው። በሀገራችንም ላይ ከፍተኛ የሆነ አደጋ አለ። በኢትዮጵያ ምድር እንደው እኔ ከደረስኩ በዕድሜ የመሬት መንቀጥቀጥ፣ የመሬት መንሸራተት የሚባል በውጭ ሀገር እንጂ በጆሮ ስንሰማው የነበርነ እንደው እንደዚህ አይነት ነገር አይተን አናውቅም ነበር። ዛሬ ግን ብዙ ዳር ዋዜማዎች እየታዩ ነው። በሀገራችን የተቃጣ መዓት እንዳለ የሚያሳይ ነውና እባካችሁ ሁላችንም ወደ እግዚአብሔር እንጸልይ፣ ወደ እግዚአብሔር ልናመለክት ያስፈልጋል። በዛን ዘመን እግዚአብሔር ታግሶ ታግሶ የአብርሃም የወንድሙ ልጅ ሎጥ ብቻ ከነ ባለቤቱ በክብር እና ከነ ሁለት ሴቶች ልጆቹ ብቻ ሲቀር ዓለም ሁሉ እንደ ዛሬው አብዶ ተበላሽቶ የነበረበት ዘመን ነው። እንዲሁ አላነሳሁትም። ዛሬ እያያችሁት ነው። በዓለም ብዙ ችግር፣ ሁሉም እግዚአብሔርን ተሳዳቢ፣ እግዚአብሔርንን ዜሮ ነው፣ ምንም የለውም፣ ለእግዚአብሔር ቦታ የለንም የሚሉት ሁሉ ዋጋቸውን እያገኙም እንደሆነ እያየን ነው። እና እግዚአብሔርን ማሳዘን ከባድ ነገር ነው። በኋላ አዎ ከእግዚአብሔር ጋር ተዋግቶ እግዚአብሔርን ማሸነፍ ስለማይቻል የእግዚአብሔርን መዓት ማንም ፍጡር ስለማይመልሰው ነው። ስለዚህ እኛ ግን ከመሆኑ አስቀድሞ እኛ እግዚአብሔርን እንለምን። በዛን ዘመን አብርሃም የወንድሙን ልጅ ሎጥን ለመርዳት ብሎ 13 ዓመት የሰዶም ነገስታት ለኮሎዶጎሞር ነገስታት 13 ዘመን ሲገብሩ ነበሩ ይላል። ግብር አንድ ኃያል መንግስት ተነስቶ ደካማ መንግስት ካለ ወይ ግጠመኝ ወይ ገብርልኝ ማለት የተለመደ ስለሆነ በቅዱስ መጽሐፍ 13 ዓመት ሙሉ የሰዶም ነገስታት ለኮሎዶጎሞር ነገስታት ለአራቱ አበይት ነገስታት ሲገብሩ ከኖሩ በኋላ በ13ኛው ዓመት ግን በሰዶም የለም ግብር በሰማይ የለም ዱር ብለው አፈገፈጉ። ወይም ደግሞ በትርጓሜው እንደሚለው እጅ መንሻ ቀለጡ ይላል። አጠፉ ማለት ነው። እና በዚህ ምክንያት ጦርነቱ ስለተጀመረ የኮሎዶጎሞር ነገስታት መጥተው የሰዶምን ነገስታት አጥፍተው ንብረታቸውን ሁሉ ዘርፈው ተነስተው ሲሄዱ የአብርሃምን የወንድሙን ልጅ ሎጥንም አብረው ማርከው ይዘውት ሄዱና በዚህ ሰዓት እነሆ የሰዶም ነገስታትም ድል ሆኑ። በዛ ውስጥ የሚኖረው የወንድምህ ልጅ ሎጥም ተማርኮ ሄደልህ ሲሉት እነሆ አብርሃም እግዚአብሔርን ጠየቀ። ተከተለኝ፣ እርዳኝ በማለት ወደ ቦታው እስቲ ተሰባሰቡ ብሎ ልጆቹን ሲፈልግ 318 ሰዎችን አገኘ ይላል። 318 ሰዎችን ይዞ እነዛን ተዘናግተው ምንም የለብንም እያሉ በዛ ተቀምጠው ከሰዶም የማረኩትን ሀብት ዘርፈው ያን እየተካፈሉ ባሉበት ጊዜ እግዚአብሔር እሱን ድል እንዲያደርግ ኃይል ሰጥቶት ሂዶ ድል አደረጋቸው ይላል። ድል አድርጎ አዎ የወንድሙን ልጅ ሎጥ ይዞ ተመለሰ ይላል ታሪኩ። እንግዲህ ከዚህ ስለሚነሳ ተመልሶ በሚመጣበት ጊዜ ግን አዎ መልከ ጼዴቅ የተባለው ታላቁ የመጀመሪያው ካህን፣ በብሉይ ኪዳን ለመጀመሪያ ጊዜ ካህን የነበረው መልከ ጼዴቅ፣ ገና በሕገ ልቡና የነበረው፣ ከነገደ ካም የተወለደው ይሄ ታላቅ ካህን በዛ ነበረ በኢየሩሳሌምና ሲመለስ ተቀበለው ይላል። ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ተቀብሎታል። ህብስተ አኮቴት ጽዋ በረከት ይሉታል። የበረከት ህብስትና የበረከት ጽዋን ይዞ ለዛሬው ህብስት ለዛሬው ጽዋ ምሳሌ ሊሆን፣ ለዚህ ነው አባቶቻችን ወንጌል ከኦሪት ትቀድማለች የሚሉት። ኦሪት አዎ በመካከል የገባች ሕግ ናት እንጂ ወንጌል ትቀድማታለች ይላሉ። ስለምን ቢባል ወንጌል በመልከ ጼዴቅ ጊዜ ታይታ ጠፍታ ነው እንጂ የምትቀድም ወንጌል ነው ብለው የሚተረጉሙበት ምክንያት ለዚህ ነው። ስለዚህ አብርሃም መጥቶ ለመልከ ጼዴቅ እጅ ነስቶ ህብስተ አኮቴትን ጽዋ በረከትንን ተቀብሎ እሱ ደግሞ ከያዘው አስራት በኩራቱን ሰጠ ይላል። ምን ሰጠ ምዕመናን? አስራት በኩራታችንን ከሰጠን ይሄ ቤተ ክርስቲያን ይሰራል። ሁላችንም እግዚአብሔር የሰጠንን ለእግዚአብሔር ከሰጠን ይሄ ስራ ስለሚሰራ ሁላችንም ወደ እግዚአብሔር እጃችን ልንለግስ ይገባል። ስለዚህ ደስ ስላለው ህብስተ አኮቴትን ጽዋ በረከቱንን ይዞ ሲቀበለው ጊዜ እንዲህ አለ አብርሃም። አዎ አብርሃም በመዋዕሌኑ ትፌኑ ወልደከ ወሚመ ታርእየኒ ኪያሃ ዕለተ አው አልቦ አለ። በጊዜ በእኔ ዘመን መወለድህን ሰው መሆንህን እኔ ሳለሁ በዚህ ዘመን ልታሳየኝ ነው ወይ ብሎ ተናግሮ ነበር። አይ ነገር ግን አታየውም፣ ምሳሌውን ግን እነሆ እይ ብሎት ህብስተ አኮቴት ጽዋ በረከት፣ የምስጋና ህብስትና የበረከትን ጽዋ ከዛ ተቀብሎ ስለነበረ እንግዲህ አብርሃም በትንቢት መነጽርነት የክርስቶስን መወለድ አይቶ ስለነበረ ይሄን ጠቅሶ አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 እንዲህ አለ፣ አብርሃም ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈስሐ። አብርሃም እነሆ መወለዴን ያውቅ ዘንድ ተመኘ ካለ በኋላ አይቶም ደስ አለው ብሎ አስተማረ። በዚህ ሰዓት የበጎ ነገር ተቃራኒዎች የሆኑት አይሁድ ግን እንዲህ አሉት ይላል። 50 ዓመት አንተ ማነህ? ራስህንስ ማን ታደርጋለህ? አሉት ይላል። ክርስቶስን ማለት ነው። አብርሃም ጥቀ ሞተ ወነቢያትኒ ሞቱ መነ ትሬሲ ርእሰከ። አዎ ነቢያትም ቀድሞ ሞቱ፣ አብርሃምም ሙቷል። አንተ በአብርሃም ዘመን ነበርኩ ምትል የት ነበርክ? 50 ዓመት አልብከ አብርሃም አሐኑ ርኢከ። አንተ 50 ዓመት የማይሆን አብርሃምን አየው ትላለህ አሉት ይላል። እሱ ግን ምን አለ? እምቅድመ ይትወለድ አብርሃም ሀሎኩ አነ። እኔ አብርሃም ሳይወለድ እኔ ነበርኩ፣ የአብርሃም ፈጣሪ እኔ ነኝ አለ ይላል። አያችሁት? በዚህ ሰዓት መቼም የሞኝ ነገር ሲረታ ዱላ ማንሳት አይደል? ዛሬ ሲረታ ዱላ ብድግ ነው። መከራከር ቀርቶ ይሄ መከራከር ኃይለ ቃልን ጠቅሶ ማስተማር መዋጋት ሲቻል ዱላ ማንሳት የማን ነው ሲባል የአይሁድ ነው። መርታት ሲያቅታቸው አይሁድ ምንድን ነው የሚያደርጉ? ወነስኡ እብነ ከመ ይውግርዎ ይላል። እንዲያውም ሊደበድቡት ድንጋይ ያነሱበት ይላል። እሱ ግን በመካከላቸው አልፎ ትቷቸው ሄደ ይላል። ስለዚህ አምላካችን እግዚአብሔር እንግዲህ በዚህ ሰዓት በዚህ ሌሊት ሲመሰገን ያደረው ሁሉ ዘመነ ሥጋዌን የሚመለከት ነበረ። ይሄን ለማለት ነው። ይቺ ያው የሰናዖር ሕንፃ የፈረሰበትን በዚህ ዘመን እንደሆነ ይነገራል። ይሁን እንጂ ምስጋናው ያደረው ምስጋና ሁሉ በሙሉ ስለ ዘመነ ሥጋዌ፣ ስለ ክርስቶስ ከሦስቱ አካል አንዱ አካል ሰው መሆን ነው ሲነገር የነበረው። እንግዲህ ወገኖቼ አጭር ላድርገውና ስለ ምስጢረ ሥላሴ ሁሉ ምስጢረ ሥላሴን ሊያውቅ ስለሚገባው ትንሽ የተወሰነ ጥቅስ ከሰጠኋችሁ በኋላ በአጭር እጠቀልላለሁ። ምስጢረ ሥላሴን እናውቃለን። ምስጢረ ሥላሴ በመጽሐፍ ቅዱስ ብዙ ጊዜ ጠቅሼ ተናግሬ ያውቃለሁ። ዛሬ በዘመናችን የተነሱት ወንድሞቻችን በሌላ እምነት ውስጥ ያሉት በመጽሐፍ ቅዱስ ምስጢረ ሥላሴ እንደሌለ፣ መጻሕፍት ስለ ምስጢረ ሥላሴ እንደማይናገሩ ስለሚያነሱ እኛም ደግሞ በበኩላችን መኖሩን አሳይቶ ማለፍ ስላለብን ዛሬ ከሥላሴ ከሦስቱ አንዱ አካል ኢየሱስ ክርስቶስ ሰው የሆነበትን እያሰብን ነው። እንግዲህ ለመጀመሪያ ስናይ እስቲ አንድ ነገር ልጠይቃችሁ። እግዚአብሔር አብ የእግዚአብሔር ወልድ ምኑ ነው? ምዕመናን ምኑ ነው? ተናገሩ እንጂ። የእግዚአብሔር አብ የእግዚአብሔር ወልድ ምኑ ነው? አባቱ ነው። አባት ከልጁ ይበልጣል አይበልጥም? አይበልጥም? ይበልጣል አይበልጥም? ግራ ተጋባችሁ፣ ፈራችሁ እኮ። አባት ከልጁ ይበልጣል አይበልጥም? ይበልጣል እንጂ። ይሄ የማን ነው? መብለጥ በየት በኩል ነው? ይሄን እናንተ እግዚአብሔር አብ የእግዚአብሔር ወልድ አባቱ ነው ሲባል ይበልጠዋል አይበልጠውም? ስለምን? አምላክ ስለሆነ። ጥሩ መልካም፣ አይዟችሁ፣ አትፍሩ፣ ተደፋፈሩ። ከኛ ልደት ጋር ገና ገና ያልነቃን ስላለን ነው። ሰዎች ዛሬ ግራ የሚጋቡት አባቱ ነው እግዚአብሔር አብ የእግዚአብሔር ወልድ አባቱ ነው ስንል ልጅ አባቱን በ30 ዓመትም ያግባ በ20 ዓመትም ያግባ አንድ ሰው ልጁንን እንደሚበልጥ በፍጡራን ይታወቃል። በሥላሴ ዘንድ ግን አብ የእግዚአብሔር ወልድ አባቱ ነው ስለተባለ አይበልጠውም። በዘመናትም እሱ ሳይኖር አብ የነበረበት ዘመን የለም። አብ ያለ ወልድ ያለ መንፈስ ቅዱስ የነበረበት ዘመን የለም። ወልድ እንዲህ ይላል፣ ኢሃሎ አብ ዘመነ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ። ኢሃሎ አብ ማለት ነው። ኢሃሎ ወልድ ደግሞ ዘእንበለ አብ ወመንፈስ ቅዱስ ወኢሃሎ መንፈስ ቅዱስ ዘእንበለ አብ ወወልድ ይላሉ ሰለስቱ ምዕት። እንግዲህ በአንቀጸ ሃይማኖት ይህን በጸሎተ ሃይማኖት አንቀጽ ይህን ይናገራል። አብ ይላል፣ ከእኔ ጋር ተናገሩ ምዕመናን። አብ ያለ ወልድ ያለ መንፈስ ቅዱስ የነበረበት ዘመን የለም፣ የለም። ወልድ በሉ ደግሞ ያለ አብ ያለ መንፈስ ቅዱስ የነበረበት ዘመን የለም፣ አይኖርም። መንፈስ ቅዱስም ያለ አብ ያለ ወልድ የነበረበት ዘመን የለም፣ አይኖርም። እናሳ እንዴት ነው ሲባል አብ ወልድን ወለደው መንፈስ ቅዱስን አሰረጸው ስንል ቃልና እስትንፋስ ከልብ መገኘታቸው ነው። አብ ልብ ነው። እንግዲህ አባቶቻችን ሲያስተምሩ አብን በልብ፣ ወልድን በቃል፣ መንፈስ ቅዱስን በእስትንፋስ መስለው ያስተምራሉ። እስቲ ያስተውሉ። አሁን ከሶስቱ ከልባችን፣ ከቃላችን፣ ከእስትንፋሳችን ቀድሞም ይገኛል አለ?
ያለ ልብ ቃል ሊመጣ ሊኖር ይችላል? አይችልም። ያለ ቃል ልብ ሊኖር ይችላል? አይችልም። ያለ እስትንፋስ ቃል ልብ ሊኖር ይችላል? አይችልም። ስለዚህ አዎ ከልብ ቃልና እስትንፋስ ሲኖሩ ልብ ቃል እስትንፋስ ሳይኖረው የነበረበት ዘመን የለም። ቃል ልብ እስትንፋስ ሳይኖረው የኖረበት ዘመን የለም። ማለት ልብ ቃልን እስትንፋስን ሳይዝ ብቻውን የኖረበት ዘመን የለም። ቃል ልብን እስትንፋስን ሳይዝ የኖረበት ዘመን የለም። እስትንፋስ ልብን ቃልን ሳይዝ የነበረበት ዘመን የለም ማለት ነው። ስለዚህ ወገኖቼ አብ ወልድን ወለደው ስንል አይቀድመውም። እንዲያውም ቅድመ ዓለም እንግዲህ እኛ ከሁለት ነገር እንገኛለን። ከአባታችን ዘር ከእናታችን ደም ከሁለት ነገር ነው የምንገኝ። በሥላሴ ዘንድ ግን እግዚአብሔር ወልድ ራሱ ከእግዚአብሔር አብ ተወለደ ሲባል ያለ እናት ነው። ያለ ምንድን ነው? ቅድመ ዓለም ከዓለም በፊት ያለ ምንድን ነው? ያለ እናት። ያለ እናት አባት በፍጡራን ዘንድ ማስገኘት ይችላል? አያስገኝም። አይደል እንዴ? ነው እኮ አያስገኝም። አባት ብቻውን ያለ እናት ያለ ባለቤት አንድ ልጅ ማስገኘት አይችልም። እንደገናስ ደግሞ እናትስ ያለ አባት ልጅ ማስገኘት ትችላለች? አትችልም። ስለዚህ የእግዚአብሔር ልዩ የሆነው ነገሩ ምንድን ነው? የማይደረገውን ማድረግ የቻለ አምላክ ማለት ነው። ቅድመ ዓለም ከአብ ያለ እናት ተወለደ ሳይቀድመው። አዎ አባቱ የማይቀድመው ልጅ ማለት እግዚአብሔር ወልድ ነው። እንደገና ደግሞ ድህረ ዓለም፣ ድህረ ዓለም ሲባል ደግሞ ዓለም ከተፈጠረ በኋላ ማለት ነው። ስለዚህ በዚህ ጊዜ ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም ተገኘ። ስንት ልደቶች አሉ? ስንት? ነአምን ክልኤተ ልደታተ ሰለስቱ ምዕት ሁለት ልደቶችን እናምናለን የሚሉት ለዚህ ነው። ሌላ ሁለት ልደት የሚል ደግሞ ሌላ ችግር ያለበት ነገር አለ። ወደዛ እንዳትሄዱ። ሁለት ልደት እኛ ኦርቶዶክሳውያን እናምናለን። ቅድመ ዓለም ከአብ ያለ እናት፣ ዓለም ከተፈጠረ በኋላ ደግሞ ያለ አባት የተወለደ ኢየሱስ ክርስቶስ። ስለዚህ የተወለደበትን ነው ዛሬ ስናከብር የዋልነው። ስለዚህ ነው አብርሃም እንግዲህ ተመነየ ከመ ይርአይ ዕለትየ፣ አብርሃም ዕለቴን ሊያይ ተመኘ፣ አይቶም ደስ አለው የተባለባት ዕለት ይቺ ዕለት ናት። ምእመናን እንግዲህ አምላካችን እግዚአብሔር በቸርነቱ ሁላችንንም ፍጻሜያችንን ያሳምረው። አዎ ሥላሴ በረድኤት አይለዩ። ብዙ ነገሮች የሚነገሩ ነገሮች ስላሉ እኔ አሁን ወይም 20 ወይም 30 ደቂቃ ሆኗል፣ ይበቃኛል። ከዚህ ወስብሐት ለእግዚአብሔር።